ፊልማችን የሚጀምረው ከአንድ ትልቅ ጦርነት በኋላ ጆን ያንሰንና ፒተር ያንሰን የተባሉ ወንድማማቾች በጦርነት የተጎዳቸውን ሀገራቸውን ለቀው አትላንቲክ ውቅያኖስን አቋርጠው ወደ አሜሪካ ይጓዛሉ። በዚያም አዲስ ሕይወት ለመጀመር ተስፋ አድርገው ለ7 ዓመታት ያህል እንግዳ በሆነና በማያውቁት ምድር ኑሯቸውን ለመቀየር ጠንክረው ሰሩ። ጆን ሚስቱን ማሪና ልጁን ክሪስተንን ትቷቸው ነበር የሄደው እና በናፍቆት ውስጥ ሆኖ ብዙ ተሰቃይቶ ነበር። ከ7 ዓመታት በኋላም ከወንድሙ ጋር ከስደት መልስ ወደ ሀገራቸው ይመለሱና የጆንን ሚስትና ልጅ ከባቡር እስኪወርዱ ድረስ ይጠብቃሉ። ከጥቂት ጊዜ በኋላም ማሪና ክሪስተን ከባቡር ወርደው ጆንና ፒተርን አግኝተዋቸው ሰላምታ ይለዋወጣሉ እና ፒተርን ወደ ቤት እንዲሄዱ ሲጠይቀውም ፒተር በከተማው ውስጥ የሚሰራው ነገር ስላለ እዚሁ እንደሚቆይና እነሱ እንዲሄዱ ይነግረዋል። ከዛም ጆን ቤተሰቡን ይዞ በፈረስ ጋሪ ይሳፈራል። ውስጥም ሁለት ባልና ሚስት አብረዋቸው ለመሄድ ይዘጋጃሉ። ነገር ግን ጋሪ ነጂው መጥቶ ሁለቱ ባልና ሚስቶችን እንዲወርዱ ይነግራቸውና ሁለት ወንበዴዎች እየተጀነኑ ይገባሉ። ከእነዚህ ሰዎች አንዱ ፖል ትልቅ የወንበዴ ቡድን የሚመራው የሄንሪ ደላር ወንድም ነው። ፖል በቅርቡ ከእስር ቤት የተለቀቀ ከባድ ወንጀለኛ ነው። የወንበዴዎቹ ነገረ ስራቸው ጆንን አልጣመውም። በጉዟቸው መሃል ጆን ልጁ ክሪስቲንን ስለ አካባቢው እንስሳት ጸባይና ስለ አደን እየነገረው ፖል በድንገት ከማሪ ጋር ማውራት ይጀምራል። ስምሽ ማን ነው ሲላት ማሪ እንግሊዘኛ መናገር ስለማትችል ባለቤቷ ስሟ ማሪን ነው ብሎ ይመልስለታል። ከዛ መጠጥ ቀድቶ ሊሰጣት ሲሞክር እምቢ ትለዋለች። ባለቤቷም ለሰላም ሲል እንድትቀበለው ይነግራትና መጠጡን ትቀበለዋለች። ወንበዴው ፖልም ስሜቱን መቆጣጠር አቅቶት የማሪንን ቀሚስ በእጁ ለመግለጥ ይሞክራል። ጆንም በጣም ተናዶ እንዲተው ይነግረዋል። የፖል ጓደኛ ግን ሽጉጥ አውጥቶ ዝም እንዲል ያስፈራረዋል። ጆንም ዝም ብሎ ከልጁ ጋር ይመለከታል። ፖልም ማሪን ወስዶ እያሻሻት እያለ ጆን በሀገሩ ቋንቋ ማሪንን ጆሮውን እንድትነክሰው ይነግራትና ጆሮውን በንክሻ ስትጠረቅመው ፖል ሲጮህ በዚህ ግራ መጋባት ውስጥ ጆን ቀልጠፍ ብሎ የጓደኛውን ሽጉጥ ይነጥቀዋል።